የአድዋ ድል መታሰቢያ በዓል ለኢትዮጵያውያን የተሻገረ ትርጉም ያለው የኩራት ምንጭ የድል በዓል ነው ሲሉ አሚኮ በደብረ ብርሃን ያነጋገራቸው መምህራንና ተማሪዎች ተናግረዋል። ይህ የድል በዓል ኢትዮጵያውያን በየትኛውም ወቅት በአንድነታቸውና በማንነታቸው የመጣን ጠላት በህብረት መመከት የሚችሉ መሆናቸውን የሚዘክር ሕያው ምስክር ነውም ብሏል። ስነ ጊዮርጊስ ከበደ አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያዊ በኢትዮጵያ ጉዳይ ላይ ተለያይቶ አያውቅም። በመጀመሪያ በየትኛውም ጊዜ
የኢትዮጵያና የጥቁር ኩራት የሆነ በዓል ነው። ከጣሊያን ጋር ተዋግተን በመጀመሪያ ነጭን አሸንፈን ቀኝ ሳንገዛ የወጣንበት የሚገርመው በዓላችን ነው። በጣም የምንወደው በዓላችን ነው።
ሙሉ ጥቁር አፍሪካዊ ሊኮራበት የሚገባ የኢትዮጵያውያን ድል ነው። ይህ ድል የኢትዮጵያውያን ብቻ አይደለም፣ የሙሉ አፍሪካውያን በዓለም ላይ የሚኖሩ ጥቁር ሰዎች በሙሉ ድልና ኩራት የሆነ ነው።
አድዋ የጥቁር ሕዝቦች የነጻነት ድል እንደሆነ አውቃለሁ። የኢትዮጵያ ሕዝቦች በአንድነት ሆኖ የጋራ ጠላትን ማባረር የቻሉበት ድል ነው።
የውጭ ወራሪ በመጣ ጊዜ ኢትዮጵያዊ ሃይማኖት፣ ጎሳ፣ ማንነት፣ የፖለቲካ ልዩነት፣ even የአመለካከት ልዩነት ለይቶት አያውቅም።
በአፍሪካም ብቻ አይደለም፣ በደቡብ አሜሪካም ጭምር የተለያዩ ጥቁር ህዝቦች የኢትዮጵያን ድል በመስማት በጣም በመነሳሳት የራሳቸውንም ነጻነት በመፈለግ ጭምር የተዋጉበትም ድል ነው ብዬ አስባለሁ።
ጣይቱን ማስባት በቃ የቀፎ ንብ ሲቆጣ እዛ እንደምመራው ሆና ነው የማስባት እና ለሴቶች ሁሉ እሷ የፊት ሆና መሪ ሆና ወኔ እንዲኖረን አድርጋ እሷ ናት የቀረጸችን።
የተሰጠኝ ሕይወት ዛሬ በነፃነት
በሮም አደባባይ ቪቫ ጣይቱ፣ ቪቫ ሚኒሊክ በማለትም ጭምር ምን ያህል ጥቁሮች ጀግኖች እንደሆኑ የተመሰከረበትና even የአንድ ሀገር መንግስት እስኪወድቅ ድረስ ያስቻለ እና የኢትዮጵያ ሉዓላዊነትና ክብር ያስጠበቀ ነው።
እቴጌ ጣይቱ በጣም ዋና ነች። ምክንያቱም ውሃው እንዲያዝ አዛ በውሃ ጥም እንዲያልቁ አድርጋለች እና ደግሞ እኛ ሰዎቹን ከመግደል ባለፈው መድፍም ወደኛ ተማርኮ እንዲመጣ አድርገናል። ስለዚህ በጣም ደስታ ነው የሚሰማኝ።
ጥቁሮችም አፍሪካውያኖችም ከተባበሩ፣ አንድነት መንፈስ ከተነሱና በህብረት ነገሮችን ለማድረግ ከተነሱ ማድረግ እንደሚችሉና ማሸነፍ እንደሚቻል የሚያስመሰክር ነው።
ኢትዮጵያዊ በመሆኔ ኩራት ይሰማኛል።
ኢትዮጵያ በመሆኔ ደግሞ ኩራት ይሰማኛል።